ናታን ኤፍራታን እንደሚያገባትና ያኔ ሲያገባት ታዲያ ቀለበቱ እዚሁ መቀመጥ አለበት ብሎ እንግዲህ romance አድርጓት ነበረ ማለት ነው። እንግዲህ ቀለበቱን አሁን ላይ አላደርግልሽም፣ አድርጊም አለልሽም፣ ስለዚህ ቀለበቱ እዚህ ቦታ መቀመጥ አለበት ብሎ እንግዲህ ያው surprise አድርጓታል። እሷም ደስ ብሏት ተቀብላለች። ቀኑን ሙሉ ኤፍራታና ናታን የጫጉላ ሽርሽር ማለት እንችላለን። ምንም ከጫጉላ ሽርሽር የማይተናነስ አይደለም ያሳለፉት። እንግዲህ ደስ በሚል መልኩ ፍቅራቸውን ሲገላለጹ ወይኑንም ሲጠጡና የወደፊት ምኞታቸውንም እያወሩ ነበረ ሲዝናኑ የቆዩት ቀኑን ሙሉ። ነገር ግን ኤፍራታ ወደ ቤት ስትመለስ አንድ ነገር ይጠብቃት ነበረ። እሱም እንግዲህ የያፌት ፊት ነው። ያፌት እንግዲህ ቀኑን ሙሉ ሲቃጠል ነው የዋለው ማለት ይቻላል። ከሉሊትም ጋር ተገናኝቶ ሉሊት እንግዲህ የሚያናድድ ነገር ነበረ የነገረችው። የናታን መፈታትም ነግረዋለች። እሱን ሲሰማ የእኔ ንግስት እንግዲህ የሄደችው እሱ ጋር ነው ብሎ ራሱን አሳምኗል። ከዛም በኋላ እሳት ጎርሶ እሳት ለብሶ እንግዲህ ወደ ቤት ተመልሶ እየተንቆራጠጠ ነበረ ማለት ነው። መሄድም መውጣትም አልፈለገም። ግን እሳት ለብሶ እሳት ጎርሶ እቤት ውስጥ ሆኖ ሲጠብቃት ነበረ። ኤፍራታም እንግዲህ ከናታን ከተለየች በኋላ ወደ ነገኒ ቤት ጎራ ብላ ልብሷን ቀይራ ቀጥታ የባሏ ቤት ነው የመጣችው ማለት ነው። ያው አብራው እስካለች ድረስ ያው ባሌ ነው ብላ ነው እንግዲህ አሁን ላይ ድራማ እየሰራችበት ያለችው። ግን ከናቱ ጋር ውላ ደስ የሚል ጊዜ አሳልፋ የያፌትን ፊት የተለመደውን ፊት ማየት ምንም አይከብዳትም። እንግዲህ ተገናኝተዋለች ከዛ አውሬ ከመሰለ ፊት ጋር። አሁን ላይ እንግዲህ ኤፍራታና አቶ ያፌት ተፋጠዋል። ምን ሊያደርጋት ይችላል ብላችሁ ገመታችሁ? እንግዲህ በጣም ስለሚቀናባት እንዲሁም ደግሞ ይወዳታል አይባልም፣ በጣም ተናዶ ሲውል ነበረ ቀኑን ሙሉ እና ኤፍራታን የት እንደምትውል እንዲሁም ደግሞ የት ገብታ የት እንደምትወጣ ተከታትለ መረጃውን እንድትነግረኝ ብሎ ታሬን አዞት ነበረ። ታሬ እንግዲህ ምንም አይነት መረጃ አላከለትም። እሱም እሳት ጎርሶ ቤት ውስጥ ነው የጠበቃት። እሷ መታለች ማለት ነው። ሉሊትም ያሳበቀችው ነገር ነው እሱ እንዲጠረጠር ያደረገው። ከበፊቱኑ በጣም ይጠራጠር ነበረ። አውቃ ነው ይህን ደብዳቤ አስቀምጣ የሄደችው እንጂ የሄደችበት ቦታ ወይ ደግሞ ወንድሟ ታሞ አይደለም የሚል ሀሳብ ነበረው አቶ ያፌት። ያፌት እንግዲህ ሁልጊዜ ሰዎችን አያምንም። ምክንያቱም ራሱንም አያምንም እንኳን አይደለም ሰዎችን። ገና ደብዳቤውን ሲያነብ ነበረ ያላመነው። ይህማ ሊሆን አይችልም፣ እሷ የሄደችው ሌላ ቦታ ነው ብሎ ነው ሲጠራጠር የነበረው። ሁልጊዜ ተጠራጣሪ እንደሆነ ኤፍራታም ታውቃለች። ነገር ግን ገኒ ባመጣችው ሀሳብ ተስማምታ ነበረ ከቤት የወጣችው። ዋናው እንግዲህ ከናታን ጋር መገናኘቷ ነው። እኔ አሁን ላይ ሌላ ቦታ መሄድ አልፈልግም፣ ከአንተው ጋር ነው walk ማድረግ የምፈልገው። በጣም ናፍቀኸኝ፣ ሳንገናኝ በዛው ትቀራለህ ብዬ አስቤ ነበረ። ግን ደግሞ እግዚአብሔር ቀን አለው ለሁሉም፣ ይህንንም ፈተና እንወጣለን ብለው እንግዲህ ሁሉንም ነገር ተነጋግረዋል ማለት ነው። ቀለበቱንም እዛው ደብቀው ነው እንግዲህ ያው ድል ባደረጉ ሰዓት ላይ ቀለበት እንደሚያደርጋትና አግብቷት እንደሚኖር ተስፋ ሰጥቷታል ማለት ነው። እሷም እንግዲህ በተስፋው ተስፋ አድርጋ ቁጭ ብላለች። ወደ ቤትም እንግዲህ መመለስ አለብኝ፣ ያፌት ቀድሞኝ ከገባ ነገሮች ይበላሻሉ። ይሄንንም ደግሞ ማድረግ የምችለው አንተ ሳትሆን የምትሸኘኝ እናቴ ቤት ሄጄ ገኒ ቤት ሄጄ ልብሴን ቀይሬ ነው። በዚህ ልብስ ከሄድኩኝ ያው አቶ ያፌት ይጠራጠራል የሚለው ነበረ ለናታንም ስታበስረው የነበረው። እውነትም ለመናገር አቶ ያፌት ቀኑ ሙሉ ሲንቆራጠጥ ነው የዋለው። የኔ ንግስት የት ነው የሄደችው? እውነትም ወንድሟ ታሞ አይደለም የሚል ጥርጣሬ ስለነበረው ማለት ነው። ጥርጣሬውንም እንግዲህ ለታሬ ሲናገር ነበረ። እዛው ቤታቸው ድረስ ሄደ የሚወጣውና የሚገባውን ሰው እያየ እንግዲህ ታመለክትልኛለህ፣ ትሰጠኛለህ መረጃ ብሎታል። ታሬም እንግዲህ መረጃ ምንም አይነት መረጃ አልሰጠውም። ምናልባት የሚቀጥሉ ክፍሎች ላይ መረጃውን የሚያቀብለው ሊሆን ይችላል ብለን እንገምታለን። ባይሰጠው ይሻላል ማለት ነው። ኤፍራታ በዚህ መልኩ ፍቅሯን ስላጣጣመች ብዙዎቻችን ደስ ብሎናል። እስኪ ደስታቸውን በ like ግለጹ። እንግዲህ እንደተለመደው ገኒ ከልጇ ጋርም በሰፊው አውርታ ነበረ ከዳግም ጋር። ዳግም እንግዲህ ከቤት ወጥቶ ቡና ሊገዛ በነበረበት ሰዓት ላይ ከኤፍራታ ጋር የተነጋገረችው ቃል ነበረ። ከቤት የወጣ ሰው ቢኖር እንግዲህ ያው የታሬ እጅ ላይ ስለሚገባ ልጅ ወንድሟ አልታመመም ቢባል ምክንያቷ አሳማኝ አይሆንም ማለት ነው የኤፍራታ። ለዛም ስትል የገባችውን ቃል ወይ ደግሞ ኤፍራታና ናታን እንዲገናኙ ያደረገችው ሚናውን የተጫወተችው ገኒ እንደሆነች እናውቃለን። ገኒ እንግዲህ አሁን ላይ ጥሩ ነገር ነው እየሰራችው፣ ዳግምም ከቤት አልወጣም። ስለዚህ ታሬ ምንም አይነት መረጃ አያገኝም። ምናልባት ታሬ መረጃ የሚያገኘው ኤፍራታ ወደ ነገኒ ቤት ተመልሳ ልብሷ ስትቀይር ምናልባት ካገኟት እንጂ ከዛ ውጭ ከእነሱ ቤት የሚወጣውና የሚገባውን ሊያገኝ አይችልም። ታሬ እንዳየነው ከሆነ ከበፊቱ ትንሽ ለወጥ ብሎበታል ያፌት ላይ። አቶ ያፌት ደግሞ ከበፊቱ እንደ በፊቱ አይደለህም፣ ምን ሆነ ነው? ስራህንም በአግባብ እየሰራክ አይደለም። አንድ ነገር ካሁን በኋላ ባገኝብህ እንግዲህ ግንባርህን በጥይት በስቼ ነው ምገላግለ እያለው እየዛተበት ነው ያለው። እውነት ለመናገር ታሬ ከያፌት መቀንጠስ እየፈለገ ይመስላል። ወደ ማን የሚቀነጠስ ይመስላችኋል? እንግዲህ እንዳየነው ከሆነ ምናልባት ለምስቱም ያልተመለሰ ለእኔም አይመለስልኝም በጊዜ ጥጌ ሊያዝ ብሎ አስቦም ሊሆን ይችላል። እንግዲህ ታሬ በዚህ መልኩ ትንሽ ቀዝቀዝ ብሎ መጥቷል። እንደ በፊቱ አይታዘዝለትም ለያፌት። ያፌት ግን ማስፈራራቱን አላቆመም። እንኳን ለሱ አይደለም ከሉሊትም አልተመለሰም። ሉሊት እንግዲህ ምንም አይነት ብር ሳታገኝ ነበር ወሬውን ያቀበለችው፣ ናታን መፈታቱን የነገረችው። ለዛም ነው አቶ ያፌት እሳት ለብሶ እሳት ጎርሶ ኤፍራታን ሲጠብቃት የነበረው። ኤፍራታ ላይስ ምን አይነት ጉዳት ያደርስ ሲሆን? እንደተለመደው እንግዲህ ያው ጥፊ ነው፣ እንዲሁም ደግሞ አንቆ መያዝ ነው። መምታት እንኳን ያው ይሄን ያህል አይደፍርም። እናም ደግሞ አቶ አቤል እዛ ቤት ውስጥ መኖሩን ኤፍራታ ከዚህ በፊትም እንዳዳናት እናውቃለን። አሁን ላይም እሱ ስላለ ምንም አያደርጋትም ብለን እናስባለን። እንግዲህ ሌላኛውና ዋነኛው ነገር የሉሊትና የጽዮን ነገር ነው። ጽዮንና ሉሊት እንግዲህ አሁን ላይ ነገሮችን እያከረሩ መጥተዋል። ሉሊት እንደ ዛሬ ፊቷ ተቀይሮ አያውቅም። በፊት ላይ እያሾፈችና በሰው ሀዘን ስትደሰት ነበረ የቆየችው። አሁን ላይ ግን እኔም ሉሊት ነኝ እኔም ጽዮን ነኝ እየተባባሉ ነው ያሉት። ሉሊት እንግዲህ ጽዮን እንዳስታወሰች ተረድታለች። ጽዮንም እንግዲህ እንደነቃችባት አውቃለች ማለት ነው። ያኔ ስዕሉን ፎቶ ስዕሉን አንስተሽ የሰጠሽው ጊዜ ነው ሁሉንም ነገር ያወቅኩትኝ። ለአንቺ ብዙ የማበስራቸው ነገሮች አሉ፣ ግን በቀላሉ ጥይቴን ተኩሼ አላባክንም። አርፈሽ ብትቀመጪ ይሻላል፣ ድንበርሽን ባታልፊ ብላ እያስጠነቀቀቻት ነው ያለችው። እንግዲህ ጽዮንም በሌላ በኩል ደግሞ ሉሊትን እያስጠነቀቀቻት ነው። እመኝኝ አንቺ እንኳን መገመት አትችይም ምን እንደማደርግሽ ብላታለች። እንግዲህ ሉሊትም እንዲሁም ደግሞ ጽዮንም አደገኛ ሰዎች እንደሆኑ እናውቃለን። ግን ደግሞ ሉሊት በጣም ክፉ ሰው ስለሆነች ምን እንደምትገምትና ምን እንደምታደርግ አይታወቅም። ሉሊት እንግዲህ ጽዮንን እያስፈራራችው ያለችው በአባቷ መሞት እንዲሁም ደግሞ ያልተነገራት ብዙ ነገሮች ስላሉ ነው። በዛ ነው እንግዲህ ብዙ ነገሮች ሰብስቤ ይዣለሁ፣ ሉሊት ማን እንደሆነች አታውቂም ብላ እንግዲህ እያስፈራራችኋት ያለችው ብዙም ባትዳፈሪኝ ይሻልሻል ብላታለች። ምን አቅዳላትስ ይሆን ሉሊት? እንዲሁም ደግሞ ጽዮን ስለ ሉሊት ምን አቅዳ ይሆን? እሷ እንኳን አንቺ እንኳን መገመት አትችይም እሰራልሻለሁ ብላታለች። እንግዲህ የሚቀጥሉ ክፍሎች ላይ የምናየው ይሆናል። ነገሮች እየከረሩ እየመጡ ነው ሉሊትና ጽዮን ላይ። ሌላኛው እንግዲህ ያው ደስ የሚለው ዜና እና ደስ የሚለው ነገር ያው የኤፍራታና የናታን ጉዳይ ቢሆንም የናታንና የኤፍራታ እንግዲህ ከረጅም ጊዜ በኋላ በመገናኘታቸው ደስ የሚል ውሎ ነበረ የዋሉት። ፍቅራቸውን እየተገላለጹ ባህር ላይ እየተዝናኑ ነበረ። ይህ ነገር ደግሞ ብዙዎቻችን አስደስቶናል። እንዲሁም ደግሞ ጽዮንና ቢንያምም ፍቅራቸውን ሲገላለጹ አይተናል። እንግዲህ በአንተ ቤት አንተ ጽዮን ያላስታወሰች ነው የሚመስልህ፣ የኔ ፍቅረኛ ሳትሆን ፍቅረኛሽ ነኝ ብለህ እኔ ጋር በመቅረብ አልጸጸትበትም። አሁን ላይ እየወደድኩክ መጥቻለሁ እኔም ብላ እንግዲህ ፎቶ እያነሳች እየቀረጸች ባለችበት ሰዓት ላይ ስትናገር ነበረ። ደስ ይላል። ሌላኛው እንግዲህ ያው ክፍል ከ114 ጀምሮ እስከ 116 ላይ ያሉ የሀረግ ድራማ ብዙ ብዙ ደስ የሚሉ ነገሮች አሉ።
ደስ ከሚሉት ነገሮች እንግዲህ ናታንና ኤፍራታ በዚህ መልኩ ፈታ ዘና ማለታቸውን እንዲሁም ደግሞ ቢንያምና ጽዮን እንዲሁም ቤዛና ፉሀድ ደስ የሚል ጊዜ ነው ያሳለፉት ማለት ነው። ግን ቤዛ በአሁን ሰዓት ላይ ብዙ እያስታወሰች ነው ያለችው። ያለፉ ከፉሀድ ጋር ያሳለፈችው ጊዜያቶች በወንድምነት እንደነበረ ነው የሚያሳየው። እሱ ግን እንደሚያፈቅራትና እንደሚወዳት አልተረዳችም ነበረ። አሁን ላይ ግን ግልጽ እየሆነላት ነው ያለው ማለት ነው። ሁሉም ሰዎች ሲርቋት ያ የተለመደ ከፉአድ ጋር ስታሳልፈው የነበራቸው ጊዜያቶችን እያስታወሰች እዛ ቦታ ላይ ቁጭ ብላ በትዝታ ተውጣ ነበረ። እሱም እንግዲህ ትዝታ ያለበት ቦታ ሄዶ ጊዜውን ለማሳለፍ ሄዶ ነበረ። እሷ እንግዲህ እሱ ስታይ ደንግጣ ቦታ ለቃ ሄዳ ጥግ ይዛ እየሰማችው ነበረ። እንግዲህ በዘፈን መልኩ ብሶትንና ናፍቆቱን እየገለጸ በዘፈን እየገለጸ ባለበት ሰዓት ላይ ሰምታ ነበረ። ያኔ እንደሚወዳትና እንደሚያፈቅራት ነው የተረዳችው። እሷ ደግሞ በወንድምነት መልኩ ስለምትቀርበው ነበረ ከሱ መራቅን እየፈለገችው። አሁን ላይ ግን እንደሚያፈቅራትና እንደሚወዳት ተረድታለች። በዛም እያለቀሰች ነበር። እንዴት እስከ ዛሬ ድረስ እሱ እንደሚወደኝና እንደሚያፈቅረኝ አላወቅኩም፣ ጎድቻለሁ የሚለው ነገር ምናልባት ውስጧን እየረበሻት ነበረ። እንግዲህ ቤዛ አሁን ላይ ታሳዝናለች። ብቸኝነት በጣም እየተሰማት ነው ያለው። በዛ ላይም ደግሞ እንግዲህ ሉሊት ብዙ ሰዎች ከሷ እንዲርቁ እያደረገች ነው ያለችው። እንግዲህ እያሽሟጠጠችም ነበረ፣ በሷ ሙድ እየያዘችም ነበረ ማለት ነው። እህቴ የት ነሽ? በዚህ በጨለማ የት ሄጄ ልፈልግሽ? እያለች እንግዲህ እየተንቆራጠጠች ነበረ። ሉሊት አስመሳይነቷ አሁንም እየቀጠለ ነው ያለው። ለጽዮንስ ምን አይነት ነገር አዘጋጅታላት ይሆን? እሷን ለመጉዳት እንግዲህ አሁንም ደፋ ቀና እያለች መሆኑን ነው የሚያሳየው። ሐረግ ድራማ እንግዲህ በዚህ መልኩ እየቀጠለ ነው ያለው። ደስ የሚሉ ነገሮች ናቸው አሁን ላይ እየታዩ ያሉት። አንዳንድ ነገሮች የሚያስከፉ ቢሆንም ይበልጥ ግን አሁን ላይ የያፌት ውድቀቶችን የምናይበት ጊዜ እየደረሰ ነው ያለው። እንዲሁም ደግሞ ከዚህ በፊት በፍቅርም የተጎዱ እንዲሁም ደግሞ መከራ ስቃይን ያሳለፉ ሰዎች ደስታቸውን እያጣጣሙ መሆኑን ነው የሚያሳየው። እንግዲህ የኤፍራታንና የናታንን ደስታ መጨረሻቸውን ያሳየን ማለት ነው። ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።